الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ቪዲዮ የምናየው two step verification እንዴት አድርገን on ማድረግ እንዳለብን ነው የምናየው ማለት ነው። ይሄ ወሳኝ የሆነ ነገር ነው። ዩቱባችን monetize እንዲሆንልን የግድ two step verification on ማድረግ ይኖርብናል ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ቪዲዮ እንገባለን ማለት ነው። በ Chrome እንገባለን። እንደተለመደው Chrome ኣችን ነክተን ወደ ውስጥ እንገባለን። ከዛ ወደ desktop site እንቀይረዋለን ማለት ነው። ከላይ ሶስቷን ነጠብጣብ በመንካት desktop site የምትለዋን እናበራለን ማለት ነው። ፈጠን ያልኩት ያው ይሄኛውን ማንኛውም YouTuber ያውቋል ብዬ ስላሰብኩ ነው። አሁን በ desktop እንትን ይዘት በ desktop አይነት በ desktop መልኩ ከፍቶልኛል ማለት ነው። ከላይ የ profile ኣችንን ምልክት እዚህ ጋር አንዴ ነክተን እንገባለን ማለት ነው። ከዛ በኋላ your channel የምትለዋን እነካለን፣ ሁለተኛውን ማለት ነው። Your channel የምትለዋን ነክተን እንገባለን ማለት ነው። Your channel የምትለዋን ነክተን ከገባን በኋላ እንደዚህ አይነት page ይመጣልናል። ከዛ customize channel እንላለን ማለት ነው። Customize channel የምትለውን ነክተን እንገባለን ማለት ነው። ትንሽ ሰከንድ ነው የሚቆየው፣ እንጠብቀዋለን። እንደዚህ አይነት page ይመጣልናል። Customize channel የሚለውን ከነካም በኋላ እንደዚህ አይነት page ይመጣልናል ማለት ነው። ከዛ page ኡን zoom ላድርግላችሁ። በግራ በኩል የዶላር ምልክት እዚህ ጋር ዝቅ ብላችሁ የዶላር ምልክት ትታያለች። እሷን አንዴ እንነካታለን ማለት ነው። እሷን አንዴ ከነካም በኋላ እንደዚህ አይነት page ይመጣልናል ማለት ነው። የዶላሯን ምልክት ከነካም በኋላ እንደዚህ አይነት page ይመጣልናል ማለት ነው። እዚህ ጋር የምናይበት ነው። እዚህ ጋር monetization የምናይበት ቦታ ነው። እዚህ ጋር subscribe ኣችን አለ፣ ሰዓታችን አለ። እዚህ ጋር ነው ሁሉንም ነገር manage የምናየው ማለት ነው። ሁሉንም ነገር ማለት ነው። ስለዚህ እቺ two step verification on መደረግ አለባት ማለት ነው። On ስናደርጋት እንደዚች አይነት right community strike እዚህ ጋር zero active የሆነው እንደዚህ right የተደረገው አላ እንደዛ አይነት right እዚህ ጋር ይደረግልናል ማለት ነው። ስለዚህ two step verification on ማድረግ አለብን ማለት ነው። አሁን እንዴት on እንደምናደርግ እናያለን ማለት ነው። እዚህ ጋር turn on now የምትለዋን አንዴ እንነካታለን ማለት ነው። እሷን አንዴ ከነካም በኋላ እንደዚህ አይነት ጽሁፍ ይመጣልናል። እዚህ ጋር ከስር በቀኝ በኩል እንደምትመለከቱት ሁለት አማራጮች አሉ። Not now እና continue የሚል አማራጭ አለ። Continue የሚለውን አማራጭ አንዴ እንነካዋለን ማለት ነው።
ከዛ በኋላ እዚህ ጋር የኢሜይላችሁን password ይጠይቃችኋል ማለት ነው። እዚህ ጋር የ YouTube account ኣችሁን password ታስገባላችሁ ማለት ነው። እዚህ ጋር እኔ አስገባለሁ። Password ኣችሁን ታስገባላችሁ ማለት ነው። Password ኣችሁን አስገብታችሁ ከጨረሳችሁ በኋላ next የምትለዋን አንዴ ትነካላችሁ ማለት ነው። Password ኤን ተሳስቻለሁ፣ አንዴ ላስተካክል። ከዛ next የምትለዋን አንዴ እንነካለን። Password፣ ትክክለኛ password ካስገባን በኋላ next ካልን በኋላ እንደዚህ አይነት page ይመጣልናል። አሁን ምንድን ነው የምናደርገው? እንደዚህ አይነት page ከመጣልን በኋላ እዚህ ጋር ከስር እንደምትመለከቱት በቀኝ በኩል continue የምትላለች፣ እሷን አንዴ እንነካለን ማለት ነው። አንዴ ከነካም በኋላ እዚህ ጋር ስልክ ቁጥራችን፣ account ኡን፣ ኢሜይሉን የከፈትንበት ስልክ ቁጥር ይመጣል። ከዛ በኋላ በግራ በኩል የ text ኡን አማራጭ ኮድ ስለሚላክልን የ notification እሷን ትመርጣላችሁ። በራሱ ጊዜ ነው የሚያደርገው አብዛኛውን ጊዜ። Send እንለዋለን ማለት ነው። Send የምትለዋን በዚህ በኩል እንነካለን ማለት ነው። ስልክ ቁጥራችንና እዚህ ጋር የ text ኧን ምርጫ ከመረጥን በኋላ send እንላለን። እዚህ ጋር አሁን send ብለነዋል። Notification ይመጣልናል ከላይ ማለት ነው። አሁን እንደምታዩት ከላይ notification መጥቶልኛል ማለት ነው። እሱን እዚህ ጋር እናስገባዋለን ማለት ነው። የተላከላችሁን ታስገባላችሁ ማለት ነው። የተላከላችሁን notification ካስገባችሁ በኋላ፣ እዚህ ጋር ካስገባችሁ በኋላ next ትላላችሁ ማለት ነው። አሁን እንደምታዩት ያው two step verification በስርዓቱ on አድርገናል ማለት ነው። እዚህ ጋር active ሆኗል እያለን ነው በትክክል። ይህ በጣም ይጠቅመናል ለቻናላችን፣ በቀላሉ hack እንዳይደረግ ይጠቅመናል ማለት ነው። እነዚህ ሶስቱ፣ እነዚህ ከስር እነዚህን በትክክል ማስተካከል አለባችሁ። በተለይ two step verification በጣም ጠቃሚ ነች እና በእንደዚህ አይነት መልኩ on ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ።